እጅግ አስደንጋጭ መረጃ ተሰምቷል። በትግራይ ክልል አንድ ኮሎኔል መገደላቸው ተገለጸ። በአሁኑ ወቅት በትግራይ ክልል ከፍተኛ ውጥረት እየነገሰ መምጣቱን የተለያዩ መረጃዎች ያሳያሉ። በተለይም በክልሉ ጊዜያዊ አስተዳደርና በህወሓት ኮሚቴዎች መካከል ከፍተኛ የሆነ ግጭት መከሰቱን የተለያዩ የመረጃ ምንጮች ያስረዳሉ። ታዲያ በዚህ ወቅት በትግራይ ክልል አንድ ኮሎኔል መገደላቸው በክልሉ የሚገኘውን የጸጥታ ሁኔታ በእጅጉ እንዳባበሰው እየወጡ ያሉ መረጃዎች አመልክተዋል። የትግራይ ክልል ከፕሪቶሪያ ስምምነት ወዲህ አንጻራዊ የሰላም ሁኔታዎች እየተስተዋሉ ቢሆንም፣ ነገር ግን በክልሉ በስፋት የሚንቀሳቀሰውና ክልሉን እየመራ የሚገኘው ህወሓት በተለያዩ ጊዜያት የሚያደርጋቸው እንቅስቃሴዎች ይኸው ቡድን አሁንም ጦርነት እንደሚፈልግ ያሳያሉ በማለት በርካቶች ሀሳባቸውን እየገለጹ ይገኛሉ። በተለይም በባለፉት ሳምንታት ይህ የህወሓት ቡድን ወታደሮችን ወደ ራያ አላማጣ በማስገባት ጦርነት ለመጀመር ብዙ እርምጃዎችን እየተጓዘ እንደነበር ይታወቃል። የዚህ ቡድን የጦርነት ፍላጎት አሁንም እንዳልረካ ብዙ ግለሰቦች ሲገልጹ ይታያሉ። እንዲሁም ከሰሞኑ ደግሞ ህወሓትና የክልሉ ጊዜያዊ አስተዳደሮች ከፍተኛ ግጭት ውስጥ ከመግባታቸውም በላይ እርስ በርስ ሊገዳደሉ ይችላሉ የሚሉ ስጋቶችም በህዝቡ ዘንድ እየተስተዋሉ ይገኛሉ። ታዲያ በዚህ ሁኔታ ደግሞ በክልሉ አንድ ኮሎኔል መገደላቸውም ተሰምቷል። ይህ በክልሉ የተገደለው ኮሎኔል ማን ነው? መረጃውን በዝርዝር ይዘንላችኋል፣ በስፋት ታደምጡታላችሁ። በሌላኛው መረጃችን በአማራ ክልል በሁለት ዞኖች የድሮን ጥቃት መፈጸሙ ተገለጸ። ከአንድ ዓመት በፊት በተጀመረው በዚህ በአማራ ክልልና በመከላከያ ሰራዊት መካከል እየተደረገ ያለው ጦርነት በርካቶች እንዲፈናቀሉና እንዲገደሉ ምክንያት ሆነዋል። ታዲያ አሁንም በክልሉ ሁለት የድሮን ጥቃቶች ተፈጽመው በተፈጸመው ጥቃት በርካቶች መገደላቸውን የመረጃ ምንጮቻችን ገልጸዋል። ይህ የድሮን ጥቃት የተፈጸመው በክልሉ የት አካባቢ ነው የሚለውንና ሌሎች መረጃዎችንም በስፋት ይዘንላችኋል፣ በዝርዝር ታደምጡታላችሁ። እንዲሁም በስተመጨረሻ በያዝንላችሁ መረጃ የበቴ ኡርጌሳ ግድያ ከፖለቲካ ተንታኞች አንጻር ምን ይመስላል የሚለውንም በዛሬው መረጃችን አካተናል፣ በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችንን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችን ቆዩ። በቀዳምነት ወደ ያዝንላችሁ መረጃችን ስናመራ በትግራይ አመራሮች መካከል ያለው ልዩነት እየሰፋና ውጥረት እየተባባሰ መምጣቱ በሚገለጽበት በአሁኑ ወቅት አንድ ኮሎኔል አዲገደም ውስጥ መገደላቸው ተሰምቷል። ለጊዜው የአባታቸውን ስም ማረጋገጥ ያልተቻለው የታጣቂዎች መሪ ኮሎኔል ተስፋዬ የሚባሉ ሲሆን አዲገደም ውስጥ የተገደሉበት ከትላንት በስቲያ ሲሆን በአካባቢው ነዋሪዎች ላይ ወከባ እየተፈጸመ መሆኑንም ምንጮቻችን ገልጸዋል። የቀድሞ የኢትዮጵያ መከላከያ ሰራዊት አባልና በአሁኑ ወቅት ከህወሓት ታጣቂዎች አዛዦች አንዱ የሆኑት ኮሎኔል ተስፋዬ ማን ለምን ዓላማ እንደገደለ በዝርዝር የታወቀ ነገር ባይኖርም በቅዳሜ ዕለት ማንነታቸው ባልታወቁ ሰዎች ምሽት ላይ መገደላቸውን ተከትሎ በአዲ ገደም አካባቢ ህዝቡ ላይ ከፍተኛ ወከባ እየተፈጸመበት መሆኑን ምንጮቻችን ዘግበዋል። በዚህና በአጠቃላይ በህወሓት አመራር ውስጥ ባለው ክፍፍል ሳቢያ በትግራይ በተለይም በመቀሌ አካባቢ ውጥረት መኖሩም ተሰምቷል። በሌላኛው መረጃችን በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች የድሮን ጥቃት መፈጸሙን ነዋሪዎች ተናገሩ። አንድ ዓመት ባስቆጠረው የአማራ ክልል የመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች ግጭት መቋጫ አላገኘም። በትላንትናው ዕለት በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ልዩ ስሙ ጉሎ ተብሎ በሚጠራ ስፍራ የድሮን ጥቃት መፈጸሙን ነዋሪዎች ለመረጃ ምንጫችን ተናግረዋል። ለደህንነቱ በመፍራት ስሙ እንዳይጠቀስ የፈለገው የተሬ ቀበሌ ነዋሪ እንዳለው ትናንት ግንቦት 4 2016 ዓ.ም ከቀኑ 7 ሰዓት ተኩል ላይ በመንደራችን ከባድ ፍንዳታ ተፈጥሮ ነበር። እኔን ጨምሮ የሰፈራችን ነዋሪዎች ፍንዳታው ወደ ተሰማበት ስፍራ ስንሄድ ጥቃቱ ጉሎ የመጀመሪያ ደረጃ ትምህርት ቤት ላይ እንደተፈጸመ አየን ስልም ተናግሯል። አስተያየት ሰጪው አክሎም በዚህ የድሮን ጥቃት ሶስት አርሶ አደሮች ወዲያውኑ ሕይወታቸው ሲያልፍ በትምህርት ቤቱ ውስጥ ትኖር የነበረች ሴት መምህር ከባድ ጉዳት ደርሶባት ወደ ሆስፒታል ተልካለች ሲልም አክሏል። አንድ ሌላ አርሶ አደር በተመሳሳይ ከባድ የአካል ጉዳት ደርሶበት ወደ ሆስፒታል መወሰዱን አውቃለሁ ያለን ይህ የዓይን እማኝ አንድ አርሶ አደር ደግሞ ቀላል ጉዳት እንደደረሰበትም ተናግሯል። በአካባቢው በመንግስትና በፋኖ ታጣቂዎች መካከል ውጊያ ከተጀመረ አንድ ዓመት እንደሆናቸው የሚናገሩት እኚህ ነዋሪ የመንግስት የጸጥታ ኃይሎች አልፎ አልፎ ብቅ እያሉ ንጹሃን ሰዎችን ፋኖን ትረዳላቸው እያሉ ወጣቶችን ይገድላሉም ብለዋል። በዚህ ምክንያት የመንግስት የጸጥታ ኃይሎች መጡ ሲባል በተለይም ወጣቶች ወደ ጫካ እንደሚሄዱና እንደሚደበቁም ይህ አስተያየት ሰጪ ተናግረዋል። በተመሳሳይ በዞኑ በጣርማበር ወረዳ በሚገኘው የመዘዞ ሁለተኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙን ስማቸውን እንዳይጠቀስ የፈለጉ ነዋሪ ለመረጃ ምንጫችን አረጋግጠዋል። ነዋሪው እንደገለጹት በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። ጥቃቱ ዛሬ ግንቦት 5 ቀን 2016 ዓ.ም ከቀኑ 7 ሰዓት ላይ መድረሱን የገለጹት እኚህ ነዋሪ በጥቃቱ የተጎዱ ነዋሪዎች ወደ ጤና ጣቢያ ሲገቡ መመልከታቸውን ተናግረዋል። የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢና የአገር መከላከያ ሰራዊት ተፈጸሙ ስለተባሉ የድሮን ጥቃቶች ያለውን ምላሽ ለማካተት የተደረገም ጥረት አልተሳካም ተብሏል። የፌዴራል መንግስት ከአንድ ዓመት በፊት በክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ 3 ሳምንታት ቀርቶታል። በአማራ ክልል በተደጋጋሚ በተፈጸሙ የድሮን ጥቃቶች ንጹሃን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማትና ምዕራባውያን ሀገራት ባወጧቸው ሪፖርቶች ላይ ጠቅሰዋል። እነዚህ ተቋማትና ሀገራት የድሮን ጥቃቶች እንዲቆሙ፣ ንጹሃን ዜጎችም ከጥቃት እንዲጠበቁ ቢጠይቁም የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የድሮን ጥቃቱን እንደሚቀጥልና ኢላማውን የጠበቀ ጥቃት ማድረሳችንን እንቀጥላለን ሲሉ ምላሽ መስጠታቸው አይዘነጋም። በሌላኛው መረጃችን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የኢትዮጵያን ሁለት ትላልቅ ግን በአመፅ፣ ግጭት፣ ሁከትና ውጊያ የሚታወቁትን ክልሎችን ጎብኝተዋል። ጠቅላይ ሚኒስትሩ ነቀምትና ባህር ዳር ላይ ባደረጉት ንግግር የሰላምን አስፈላጊነትም ሰብከዋል። በየክልሉ የሸመቁ አማጽያን የየክልሉ መስተዳድሮችን እንዲቀላቀሉ ጥሪ አድርገዋል። በአማሩ የኦሮምኛና የአማርኛ ቃላት የተሰበከው ሰላምና የሰላም ጥሪ ገቢር የሚሆንበትን መንገድ አለመጠቆማቸው እንጂ የጠቅላይ ሚኒስትሩ የሰላም መልእክትና ጥሪ ሲንቆረቆር ዓለም አቀፍ የመብት ተሟጋች ድርጅቶች ኢትዮጵያ ዛሬም ለእልቂትና ፍጅት እንጂ ከሰላም ሩቅ መሆኗን መዘገባቸው ነው ሀቅ ባዩ ተቃራኒ አቅም ተብሏል። እውቁ የኦሮሞ ነጻ አውጪ ግንባር ኦነግ ፖለቲከኛ ባቴ ኡርጌሳ መቂ ኦሮሚያ ክልል ውስጥ በጥይት ከተገደሉ ሶስተኛ ሳምንታቸው ሆኗል። ኦሮሚያ ፖለቲከኛ፣ አርቲስት፣ ምሁር፣ የጦር መሪ፣ የሃይማኖት ሰባኪ ወዘተ በየጊዜው ታበቅላለች። የዚያኑ ያክል ብዙዎቹን ለፍሬ ሳታበቃም ትቀጫለች። ጠቅላይ ሚኒስትር አብይ አህመድ ባለፈው ሮብ ነቀምት ወለጋ ስታዲየም ለተሰበሰበ ህዝብ ባደረጉት ንግግር የኦሮሞ ህዝብ ለመብቱ መከበር ለበርካታ ዓመታት ባደረገው ትግል ብዙ ሺዎች መስዋዕትነት ከፍለዋል። ያ ዘመን ግን ዛሬ አልፏል። ኦሮሞ ነጻ ወጥቷል። ይሁንና የመብት ተሟጋች ድርጅቶች እንደሚሉት ባለፉት 5 ዓመታት ኢትዮጵያን በጥቅል ኦሮሚያን በተናጠል ያመሰቃቀለው የስልጣን፣ የጎሳ፣ የሀብት ክፍፍል ጠብ፣ ግጭትና ውጊያ የፈጀው ሰው ቁጥር በረጅም ጊዜ ታሪካቸው ታይቶ አይታወቅም ተብሏል። አሁን ሀገሪቱ ያለችበት ሕግ የማይከበርበት፣ ሰብአዊ መብቶች በጣም በአስከፊ ሁኔታ የሚጣስበት ከመሆኑም ባሻገር እኔ በታሪክ እንኳን ሰብአዊ መብት ውስጥ በሰራሁበት ከ20 ዓመት በላይ ጊዜ የመጨረሻ አስከፊም አስፈሪም የሰብአዊ መብት ሁኔታ ገጥሞን አያውቅም ይላሉ አቶ ያሬድ ኃይለማርያም፣ የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል የበላይ ኃላፊ። ፊት ለፊት በሚደረግ ጦርነትና ውጊያ ከሚያልቀው ህዝብ በተጨማሪ ገበሬዎች፣ ተማሪዎች፣ ነጋዴዎች፣ የመንግስት ከፍተኛ ባለስልጣናት፣ ጄኔራሎች፣ የሃይማኖት አባቶች፣ አባገዳዎች፣ የኪነት ሰዎች፣ ፖለቲከኞች አንድም በተናጠል አሊያም በጅምላ ተረሽነዋል። በቴም በጥይት ተደብድበው በመገደል የመጀመሪያው አይደሉም፣ ምናልባት የመጨረሻውም አይሆኑም ይሆናል። የኦሮሞ ህዝብ ጠቅላይ ሚኒስትር አብይ አህመድ እንዳሉት በእርግጥ ራሱን በራሱ የሚያስተዳድር፣ በራሱ ቋንቋና ባህል በነጻነት የሚዳኝ፣ የሚገለገልበትን ነጻነት አግኝቷል። ግን ሰላማዊው ሰው እየተገደለ ታጣቂዎቹ እየተገዳደሉ መሆናቸውን ጠቅላይ ሚኒስትሩ አልካዱም። መገዳደል እንዲቆምም ጠይቀዋል። የኦሮሞ ነጻ አውጪ ግንባር ኦነግ ታዋቂ ፖለቲከኛ አቶ በቴ ኡርጌሳ ሚያዝያ መጀመሪያ ላይ መቂ ኦሮሚያ ክልል ውስጥ በጥይት ተደብድበውም ተገደሉ። እንዴት ይቁም? ማንስ ያስቁመው? የኦሮሞ ህዝብ ባለፉት 5 ዓመታት ያለቁ ውዶቹን ለመዘከር፣ ገዳዮቹን ለፍርድ ለማቅረብ፣ ሌላ ግድያ እንዳይደርስ ለመከላከል ሙሉ መብት፣ አቅም፣ ነጻነትም አግኝቷል ቢባል በእርግጥ እብለት ነውም ተብሏል። የኢትዮጵያ ሁለተኛ ትልቅ ክልል አማራ አምባቸው መኮንንን፣ አሳምነው ጽጌን፣ ግርማ የሺጥላን፣ ሌሎች ከወለጋ እስከ ሰሜን ሸዋ ያለቁ ወገኖቹን ለማስታወስ፣ ለመርገሚውን ለማድነቅ፣ ተፈናቃዮቹን ለማስተናገድ ፋታ የለውም። የአማራ ህዝብ መራዊ ላይ ያለቁ ወገኖቹን ይሁን የላስታ፣ የራያ አላማጣ ፖለቲከኞችን አሟሟት ለማጣራት ቀርቶ የየራሱንም የነገ ደህንነት ለማረጋገጥ ምንም ዋስትና የለውም ተብሏል። ጠቅላይ ሚኒስትር አብይ አህመድም የክልሉን መሪዎች አድንቀው እንደነቀምቴው ሁሉ ለአመፅ ተዋጊዎች ጥሪ አድርገዋል። ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያ ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ፣ ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ በማለትም ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።